ቼልሲ በጣም አስደናቂ የሆነ የማጥቃት ብቃት ባሳየበት የወልቭሱ ጨዋታ ላይ ለብዙዎቹ የቼልሲ የማጥቃት ተጫዋቾች ውብ ዜና ቢሆንም በጨዋታው ላይ የታየው ብቃት፣ ኖኒ ማዱዌኬ ሃትሪክ ሰርቷል። ኮል ፓልመር አራት ጎሎች ላይ ተሳትፏል። አንድ ጎል አስቆጥሮ ደግሞ ሶስት ተጨማሪ የመጨረሻ ኳሶች አቀብሏል። ኒኮላ ጃክሰን ጎል አስቆጥሯል፣ assist አድርጓል። ተቀይረው የገቡት ዣኦ ፌሊክስ እና ፔድሮ ኔቶ በመጨረሻዎቹ የቼልሲ ጎሎች ላይ በማስቆጠርና የመጨረሻ ኳስ በመስጠት በቀጥታ ተሳትፈዋል። ከዚህ ውጪም ሌሎች በርካታ አማራጮች ያሉት የኤንዞ ማሬስካ ቡድን ክሪስቶፈር ንኩንኩ እና ሌሎችም አማራጮች አሉት። አሁን ይሄ በቼልሲ ቤት ውስጥ ያለ የተጫዋቾች አማራጭ እና ደግሞ አሁን እድል ሲያገኙ እንዲህ አይነት ፍሬ ማፍራታቸው ለሚካይሎ ሙድሪክ ለሱ ከፉክክር አንጻር መጥፎ ዜና ይመስላል። ምንም እንኳ የራሂም ስተርሊንግን ከቼልሲ መገፋት ተከትሎ ባለፉት ሁለት ተከታታይ ጨዋታዎች ላይ አሰልጣኝ ኤንዞ ማሬስካ ለዚህ ከአርሰናል ጋር በብርቱ ተፎካክረው ላገኙት፣ ከፍተኛ ገንዘብም ላወጡበት ዩክሬናዊ ፈጣን የመስመር ተጫዋች የመሰለፍ እድል ሰጥቷል። ግን በሁለቱም ጨዋታዎች ይሄ ቦታ በዘለቄታው ይገባው እንደሆን ለማሳየት ቸግሮታል ሚካይሎ ሙድሪክ። ስለዚህ ዕጣ ፈንታውን በተመለከተ ብዙ ጥያቄ እንዲነሳበት የሚያደርግ ድክመት ነው የታየው። በቀደም ከሴርቬት ጋር ጨዋታቸውን ካደረጉ በኋላ አሰልጣኝ ሚካይሎ ሙድሪክ ትልቁ ችግር የዚህ ተጫዋች የጥራት ወይም የቴክኒካዊ ስህተት ሳይሆን የምርጫ ችግር ነው የሚል አስተያየት ሰጥቷል። በሶስተኛ የሜዳ ክፍል ላይ መቼ pass ማድረግ እንዳለበት፣ መቼ dribble ማድረግ እንዳለበት፣ መቼ ወደ ጎል መምታት እንዳለበት፣ መቼ cross ማድረግ እንዳለበት የማወቅ፣ የመጨረሻው የሜዳ ክፍል ላይ ትክክለኛውን ውሳኔ የመወሰን ችግር ካልሆነ በስተቀር ሚሻ ብሎ በዛው በቼልሲ መልበሻ ክፍል ውስጥ በሚጠራበት ቅጽል ስም ጠርቶ እሱ ይመስለኛል ለማገዝ እንሞክራለን ብሏል። ግን መቼስ እንደሚታወቀው በትልልቅ ተጫዋቾች መካከል ያለው ትልቁ ልዩነትም በሶስተኛ የሜዳ ክፍል ያለ የውሳኔ ችሎታ ነው። ምንም ፍጥነት ቢኖር፣ ምንም ሌላ አይነት ክህሎት ቢኖር በሶስተኛ የሜዳ ክፍል ግን በዚህ ፍሬያማ ለመሆን ያስቸግራል። መቼስ ተጫዋቹ ብዙ የሚደነቅ ነው። በኦሌክሳንደር ዚንቼንኮ ለምሳሌ የዩክሬን ብሔራዊ ቡድን ጓደኛው እና የአርሰናሉ ተጫዋች ስለ ፍጥነቱ ሲናገር ለሱ ለስኬቱ ወሰን የለውም፣ የፈለገበት ቦታ ላይ መድረስ የሚያስችል ክህሎትም ፍጥነትም አለው፣ sky is his limit የሚል አስተያየት ሰጥቶ ነበር ከዚህ በፊት፣ ከጥቂት ዓመታት በፊት። ክህሎቱን በተመለከተ፣ ይሄ natural ability ውን በተመለከተ ብዙ ክርክር የለም። እንዲያውም እኮ እዛ በሻክተር ዶኔትስክ ይጫወት በነበረበት ጊዜ የዩክሬኑ ኔይማር ሁሉ ይባል ነበር። ወይ ደግሞ የሻክተር ዶኔትስክ የጊዜው ፕሬዚደንት የራሳቸው ተጫዋች ስለሆነ አጋነውት ሊሆን ይችላል። ግን እሳቸው በስፍራው ከሱ የተሻለ አቅም ያላቸው ተጫዋቾች ብለው ሁለት በዓለም ከ1 እስከ 3 ምርጥ ተጫዋቾችን ጥሩ ብንባል ከምንጠራቸው መካከል ሁለቱን ጠቅሰው አነጻጽረውት ነበር አስታውሳለሁ። አንደኛውን ኪሊያን ኤምባፔ፣ ሌላኛውን ቪኒሺየስ ጁኒዮር ብለው ሶስተኛ ስፍራ የዛ ቦታ ባለቤት የሚሆነው የኛው ሚካይሎ ሙድሪክ ነው የሚል አስተያየት ሰጥተው ነበር። ወደ ቼልሲ ከመጣም በኋላ እንደ ዌስሊ ፎፋና አይነቶቹ ተጫዋቾችም እንደዚሁ ከፍ ባለ አድናቆት ስለሱ አስተያየት ሲሰጡ እንሰማለን። ግን አልሆነለትም በቼልሲ። አሁን ደግሞ አዳዲስ ተጫዋቾች ቦታው ላይ መጥተዋል። ፔድሮ ኔቶን በዚህ በግራ በኩል የመጠቀም ፍላጎት ያለ ይመስላል። የመጀመሪያ የማንቸስተር ሲቲ ጨዋታውን ሲያደርግ ፔድሮ ኔቶ በግራ በኩል ነው የተሰለፈው። ስለዚህ በተከታታይ ጨዋታዎች ላይ ይህንን ፖርቱጋላዊ ተጫዋች እዛ ቦታ ላይ የማጫወት ፍላጎት እንዳለ ግልጽ ነው። በቀኝ በኩል ኖኒ ማዱዌኬ፣ ኮል ፓልመር አሉ። ስለዚህ ለግራ የክንፍ ቦታ ላይ ከሱ የበለጠ እድል የሚያገኙ ተጫዋቾች ያሉ ይመስላል። ክሪስቶፈር ንኩንኩም እዚሁ ቦታ ላይ ነበር የባለፈው የማንቸስተር ሲቲ ጨዋታ ላይ የጀመረው። ዦዋ ፌሊክስ እዚሁ ቦታ ላይ መጫወት ይችላል። እነዚሁ ተጫዋቾች ደግሞ በወልቭሱ ጨዋታ ላይ ምርጥ አቋማቸውን አሳዩ። እሱ በመጀመሪያ አጋማሽ ተቸግሮ ከጨረሰ በኋላ ማለት ነው። አሁን ምንድነው የሚያደርገው ቼልሲ ከዚህ በኋላ ይህንን ተጫዋች በተመለከተ የሚለው ወሳኝ ነጥብ ይመስላል። እንግዲህ አሁን በአዲስ አሰልጣኝ ስር ከአዲስ የጸጉር ቁርጥ ጋር ነው የመጣው። Commitment ማሳያ ነው፣ እንደው symbolic ነው የጸጉር መቆረጥ፣ የፋሽን ጉዳይ ብቻ አይደለም። ነገር ግን በቀደም በእንግሊዝ በፕሪሚየር ሊግ ደረጃ የሚገኝ ቡድን አይደለም። ለምሳሌ ሴርቬት የስዊዘርላንዱ ቡድን ነው። የኮንፈረንስ ሊግ የ playoff ጨዋታ ነበር የተደረገው። እዛ ጨዋታ ላይ ኢላማውን የጠበቀ የጎል ሙከራ ሳያደርግ ወጣ። ከዚያ ባሻገር አንድ የሚታወስ የላቀ አስተዋጽኦ ያደረገበት የጨዋታ እንቅስቃሴ አልነበረም። አንድ ትርጉም ያለው የጎል እድልም አልፈጠረም። ከአንድ የክንፍ ተጫዋች የሚጠበቅ አይነት service አልሰጠም። እንግዲህ ሴርቬትን በእንግሊዝ እግር ኳስ በደረጃ ብናስቀምጠው በቻምፒዮንሺፕ ወይም በእንግሊዝ ሁለተኛ ዲቪዚዮን ወገብ አካባቢ የሚቀመጥ አይነት ቡድን፣ ጥራት ያለው ቡድን ነው። ስለዚህ ይሄ ጨዋታ በብሪጅ የተደረገ ነው። የራሂም ስተርሊንግ መልቀቅ የሆነ ክፍት ቦታ ይተውለታል ብሎ መገመት ይቻላል። ግን አሰልጣኙ ደግሞ እድል ሰጥቶታል impress ለማድረግ፣ ያንን እድል አልተጠቀመበትም። የጥረት ችግር አይደለም፣ የተሰጥኦ ችግር አይደለም፣ ወይም የዚህ የ physical ability ችግር አይደለም። ለእንግሊዝ እግር ኳስ የሚሆን በቂ ፍጥነት ያለው ተጫዋች ነው። አስታውሳለሁ የመጀመሪያ ጨዋታውን ሲያደርግ ከፈረመ በኋላ ከሊቨርፑል ጋር አንፊልድ ላይ የተደረገ ጨዋታ ነበር። ተቀይሮ ገባ። በዛ 20 ምናምን ደቂቃ በጣም የሚያስገርም ጅማሬ ነበር ያደረገው። ከዛ በኋላ ግን ጠፋ። በቃ በተለይ በሶስተኛ ሜዳ ክፍል intelligent የሆነ የውሳኔ አሰጣጥ ችግር ያለበት ተጫዋች ስለሆነ ከሴርቬት ጋር ጥሩ ካልተጫወተ የትኛው የፕሪሚየር ሊግ ጨዋታ ላይ ጥሩ ይጫወታል የሚል ጥያቄ እንዲነሳ አድርጓል። እንግዲህ በአጠቃላይ ወደ 70 ሚሊዮን ፓውንድ fixed ሂሳብ ነው ቼልሲ ለዚህ ተጫዋች ዝውውር፣ በፓውንድ 62 ሚሊዮን ፓውንድ፣ በዩሮ 70 ሚሊዮን ዩሮ ነው ለዚህ ተጫዋች ዝውውር ለሻክታር ዶኔትስክ የከፈለው። ከፍ ያለ ገንዘብ የወጣበት ተጫዋች ነው። አሁን እንግዲህ ምንድን ነው የቼልሲ አማራጭ የሚለው፣ በቀረው ጊዜ ተጫዋቹ በውሰት የማይሰጥ ከሆነ፣ የማይለቅ ከሆነ ግራ የሚያጋባ ነገር ነው። ምክንያቱም ብዙ እድል የሚያገኝ አይመስልም አሁን ባለው ሁኔታ በቼልሲ ሌሎች አማራጮችም ምክንያት። አንዱ እንግዲህ ምናልባት ቼልሲ እንደሱ ላለ ሊግ ለቀየረ፣ ከዩክሬን ሊግ ወደ ፕሪሚየር ሊግ መምጣት በሊጎቹ መካከል ባለው የጥራት ልዩነት ምክንያት ቀላል ሽግግር አይደለም። ግን ቼልሲ ራሱ በጣም ብዙ የአሰልጣኞች ሹምሽር፣ የተጫዋቾች turnover ስለነበር ለወጣት ተጫዋቾች ወደ አዲስ የእግር ኳስ ጠባይ፣ ወደ አዲስ ሊግ፣ ወደ አዲስ የአየር ንብረት የሚመጡ ተጫዋቾች ቶሎ ተረጋግተው ብቃታቸውን እንዲያሳዩ ለማድረግ የሚመች ከባቢ አልነበረም ቼልሲ ባለፉት ጥቂት ዓመታት። እንደሚታወቀው ከሮማን አብራሞቪች ቼልሲን ለብሉኮ መሸጥ በኋላ፣ ከነ ቤግዳድ ኤግባሊና ቶድ ቦሊ መምጣት በኋላ በሁሉ ረገድ ቼልሲ ከምናውቀው የተለየ ነው። ራሱ ባጁ የተለመደው የቼልሲ ባጅ መሆኑ፣ ሰማያዊው መለያ አሁንም ያለ ከመሆኑ በስታምፎርድ ብሪጅ ከመጫወቱ በስተቀር በተጫዋቾቹም አይነት በአሰልጣኞቹ መቀየር ምክንያት ቼልሲ በብዙ ነገሮች ተለዋውጧል። ደጋፊዎቹም ራሳቸው ከመሆናቸው በስተቀር ያ የቀደመው የዛሬ 3 ዓመት ቻምፒየንስ ሊግ ያሸነፈው ቼልሲ አይደለም። አንድ ቀን ወደዛ ይመለስ ይሆናል። ምክንያቱም ትልልቅ ክለቦች ትልልቅ ክለቦች ናቸው። አንድ ቀን ፎርሙላው ማግኘታቸው አይቀርም። ይሄ ሁሉ resource ያለው ቡድን ዝም ብሎ እየባዘነ ይቆያል ብዬ አልገምትም። አንድ ቀን ፎርሙላውን ያገኘዋል። አዲስ አሰልጣኝ መጥቷል። እንግዲህ ለአዲሱ አሰልጣኝ ጊዜ የሚሰጥም ከሆነ በተለይ የወልቭሱ ጨዋታ ለቼልሲ ደጋፊዎች ገና መደጋገም ቢኖርበትም ግን የሆነ ተስፋ የሚሰጥ አይነት ነው። ስለዚህ አንድ ቀን መፍትሄውን ማግኘቱ አይቀርም ቼልሲ፣ ምንም ጥያቄ የለውም። ግን ለሚካይሎ ሙድሪክ አይነቱ ተጫዋች እስካሁን ድረስ ለመጎልበት የሚያስችል፣ ብቃቱን ቶሎ ለማሳየት የሚያስችል environment አልነበረም። አንዱ አሰልጣኝ ሲመጣ የጨዋታ አስተሳሰቡ ቀጥሎ ከነበረው አሰልጣኝ ጋር በጣም የተለያየ ይሆናል። ማሬስካና ፖቼቲኖ አንድ አይነት አሰልጣኞች አይደሉም። በታክቲካዊ አስተሳሰቦቻቸውም በሌሎችም አሰልጣኞችን በምንለካባቸው መስፈሪያዎችም አንድ አይነት አሰልጣኞች አይደሉም። ስለዚህ ለሚካይሎ ሙድሪክ አይነት በተለይ ደግሞ ከእንግሊዝ ውጭ ካለ፣ ከትልልቆቹ የአውሮፓ ሊጎች መካከል ከማይደመር ሊግ ለመጣ ተጫዋች ቀላል አይደለም። እንግዲህ አሁን ሀገሩ ጦርነት ውስጥ መሆኗና ይህንን የመሳሰለው ስነ ልቦናዊ ሸክም ራሱ ቢረሳ በእግር ኳሳዊ ምክንያት ቼልሲ ባለፉት ጥቂት ዓመታት ወጣት ተጫዋቾች እንደው እንደ ኮል ፓልመር አይነት የተለዩ case ኦችን ካልጠቀስን በስተቀር ለመጎልበት፣ ለመሻሻል፣ በወጥነት ብቃትን ለማሳየት የሚያስችል environment አልነበረም የቼልሲ environment። ስለዚህ ይሄ በክለብ ውስጥ ካለው ያልተቋረጠ ሽግግር ጋር አቆራኝተን ነገሩን ልናየው እንችላለን። ግን ደግሞ አሁን እንደው እንዲሰራ ብዙ ገንዘብ የወጣበት ተጫዋች ስለሆነ እና የተሰጥኦ ጥያቄም ስለማይነሳበት፣ በዛ በሻክታር ዶኔትስክ ለጥቂት ጊዜ ያሰለጠነው ሮቤርቶ ዲዘርቢ እኮ የባሎንዶር ተስፋ ያለው ተጫዋች ነው የሚል አድናቆት ሰጥቶት ነበር። አሁን ይህንን እንዲያደርግ ተከታታይ ጨዋታዎች ላይ የመሰለፍ እድል ማግኘት አንደኛው ነገር ነው። እንግዲህ አሁን ይህ ይሆናል ወይ እርግጠኛ ለመሆን ያስቸግራል። ምክንያቱም ፉክክሩ ብርቱ ነው። በእያንዳንዱ ቦታ ሁለት ሁለት እና ከዛ በላይ ተጫዋቾች ያሉበት ስለሆነ እዚህ ላይ ቼልሲ የዝውውር ገበያው ከመዘጋቱ በፊት ተጨማሪ ተጫዋች ሊያስፈርም ይችላል። ትልቁ ነገር እንግዲህ የውሳኔ አሰጣጥ ነገር አንዳንድ ጊዜ በተለይ በጣም ፈጣን የሆኑ ተጫዋቾች ላይ፣ ይሄ የ physical advantage አላቸው የሚባሉ ተጫዋቾች ላይ የሚስተዋል ችግር ነው ይባላል። ምክንያቱም በሻክታር ዶኔትስክ አካዳሚ ውስጥም በነበረበት ጊዜ፣ ለዋናውም የዶኔስክ ቡድን መጫወት በጀመረበት ጊዜ ከየትኛውም የባላጋራ ቡድን ተጫዋች በላይ በጣም ፈጣኑ እና የተዋጣለት dribbler ነበር ይባላል። አሁን እንዲህ አይነት ተጫዋቾች አንድ የሚያጋጥማቸው ችግር ብዙ ውሳኔ አሰጣጥ ላይ የተካኑ እንኳ ባይሆኑ በፍጥነታቸውና በ dribble ችሎታቸው የላቁ ስለሆኑ የውሳኔ አሰጣጥ ላይ ብዙ ላይሰሩ ይችላሉ። ምክንያቱም የተጋጣሚ ቡድን እነሱ ኳስ ሲይዙ ይሸበራል። ስለዚህ panic ያደርጋል። እነሱ ደግሞ በዛ የተፈጥሮ ክህሎታቸው ተጠቅመው አደጋ ይፈጥራሉ። ስለዚህ ልክ እንደው ፍጥነት የሌለው ተጫዋች፣ ለምሳሌ ሴስክ ፋብሪጋስ ቼልሲ ውስጥ ተጫውቶ የሚያውቅ ሌላ ተጫዋች ነው፣ ወይም ቴዲ ሼሪንግሃም ወይ ዲሚታር ቤርባቶቭ አይነቶቹ ተጫዋቾች ይሄኛው አይነት physical advantage የላቸውም። አስደናቂ ፍጥነት ያላቸው አይደሉም። የተዋጣላቸው dribbler ኦች አይደሉም። ስለዚህ የበለጠ አእምሯቸውን መጠቀም አለባቸው ወይም optimal ውሳኔ መወሰን አለባቸው ማለት ነው። ይሄኛው አይነት physical disadvantage ያላቸው ተጫዋቾች አተኩረው ልምምድ ሜዳ ላይ የሚያደርጉት ነገር ይሄኛው ነው። በአብዛኛው vision ኣቸውን፣ የጨዋታ አረዳዳቸውን፣ የውሳኔ አሰጣጣቸውን ለመሞረድ ረጅም ጊዜ ልምምድ ሜዳ ላይ ጊዜ ሊያጠፉ ይችላሉ። ፍጥነት ያለው ተጫዋች ግን በተለይ በታችኞቹ የእድሜ እርከን ቡድኖች ላይ በጣም ስኬታማ ይሆንና ግን የሆነ ጊዜ በራስ መተማመኑን ሲያጣ ፍጥነት፣ dribble እንደዚህ የመሳሰሉት ነገሮች ፍሬያማ እንዲሆኑ በቀጥታ ከስነ ልቦና ጋር፣ ከራስ መተማመን ጋር የተገናኙ ናቸው። በእግር ኳስ ውስጥ ደግሞ በራስ መተማመን ለማግኘት በጣም ረጅም ጊዜ የሚፈጅ፣ ሊታጣ አንድ ሁለት መጥፎ ጨዋታዎች የሚበቁት ነው ይባላል። ተጫዋቾች ረጅም ጊዜ ይፈጅባቸዋል በራሳቸው ሙሉ ለሙሉ መተማመን እስኪጀምሩ ድረስ። ግን ያላቸውን በራስ መተማመን ለማጣት ደግሞ ሁለት ሶስት መጥፎ performance ኦች ያ የነበራቸውን የራስ መተማመን እንደገና መልሶ ሊወስድባቸው ይችላል። አሁን ሚካይሎ ሙድሪክ ይሄ የገጠመው ይመስላል። የውሳኔ አሰጣጥ በዚህ በ physical advantage ኡ ምክንያት ረጅም ጊዜ ብዙ የሰራበት አይመስልም። ሁለተኛ የራስ መተማመኑንም ያጣ ተጫዋች እንደሆነ ማየት ይቻላል። ምክንያቱም የተሻለ ውሳኔ አሰጣጥ ላይ ለመድረስ እስካሁን ድረስ በታዳጊነቱ የሚያውቀውን ነገር እንደገና መማር አለበት ማለት ነው። አዲስ ትምህርት መውሰድ አለበት ማለት ነው። ሁል ጊዜም ቢሆን በዛ ፍጥነቱ ምክንያት የተዋጣለት፣ በዛ የ dribble ችሎታው ምክንያት የተዋጣለት ተጫዋች ሆኖ ስለነበረ የቆየው። አሁን የውሳኔ አሰጣጥ ጉዳይ ደግሞ የራስን ውሳኔ ከማመን ጋር የሚገናኝ ነው። የራስን ውሳኔ ከማመን ጋር የሚገናኝ ነው። ለዚህ ነው ቶሎ recover ለማድረግ ያስቸግራል፣ ጊዜ ይፈጃል ተብሎ የሚነገረው። እና አሁን በነፃነት እየተጫወተ እንዳልሆነ በግልጽ ይታያል። ምክንያቱም እያንዳንዱ ጨዋታ ላይ የተጫዋቹ judgment፣ የውሳኔ አሰጣጥ እየከፋ ነው የሄደው። የበለጠ ጥሩ መጫወት ነበረበት አንድ አመት ተኩል ከቆየ በኋላ። አሁን ይሄ እንግዲህ በ season ካየነው ሶስተኛ season ኑ መሆኑ ነው። አንድ ሙሉ season ተጫውቷል። ከዛ በፊት በጥር ሲፈርም ግማሽ የውድድር ዘመን ነበረው። አሁን ይሄ ሌላ season ነው፣ ሌላ season ነው እና በዚህ ምክንያት አዲስ ተጫዋች፣ አዲስ መጤ ተጫዋች አለ። 23 ዓመቱ ነው። 23 ዓመትም ገና ወጣት ተስፈኛ ተጫዋች ተብሎ የሚቀመጥበት እድሜ አይደለም። 23 ዓመት አሁን ተጫዋቾች deliver ማድረግ እንዲያደርጉ የሚጠበቅበት እድሜ ላይ ነው ያለው። ቼልሲ ውስጥ ግን ያ መንገድ ለሚካይሎ ሙድሪክ ያለ አይመስልም ለጊዜው፣ ቅድም ባነሳኋቸው ምክንያቶች እና ተጫዋቹ እድል ሲያገኝ ተከታታይ ጨዋታዎች ላይ መሰለፍ ይገባው እንደሆነ የሚያሳይ ብቃት እያሳየ አይደለም። እንግዲህ አንዱ መፍትሄ ሊሆን የሚችለው ቅድም እንዳነሳው ተከታታይ ጨዋታዎች ላይ ተጫዋቹን ማሰለፍ ነው። ግን ያ ደግሞ የሚሆን አይመስልም አሁን በሱ ቦታ ላይ በመጡት ተጫዋቾች ጥራት፣ በነበሩትም ተጫዋቾች ጥራት ምክንያት። በውሰት መስጠት ሊሆን ይችላል አንደኛው መፍትሄ፣ ከቼልሲ ያነሰ ጫና ወዳለበት ክለብ በውሰት መስጠት እና ድክመቶቹ ላይ እንዲሰራ፣ ከትኩረት ውጪ ሆኖ እንዲጫወት ማድረግ። ያው እንደምታውቁት ስትራስቡርግ ሌላኛው የብሉኮ እህትማማች ክለብ ነው፣ ወይም በአንድ ተቋም ስር፣ በአንድ የተቋም ጥላ ስር ያለ ነው የፈረንሳዩ ክለብ። አሁን ሊያም ሮሲኒየር አሰልጣኝ አድርጎ ቀጥሯል። በጣም ተስፋ የሚጣልበት አሰልጣኝ ነው። በርካታ ተጫዋቾችን ለዚህ ክለብ በውሰት እየሰጠ እንደሆነ ይታወቃል። እና ምናልባት ለስትራስቡርግ መስጠት ሊሆን ይችላል፣ ወይ ደግሞ ወደ ጀርመን ሄዶ ቢጫወት በተለይ ለሱ ክህሎት የሚስማማ ሊግ ይመስላል። ብዙ ክፍት ቦታ ያለበት፣ ፍጥነት ላይ ያተኮረ አጨዋወት የሚከተሉ በርካታ ክለቦች የሚገኙበት ነው። አርቢ ላይፕዚሽ ወይ ቦሩሲያ ዶርትሙንድ ወይ በዛ በቡንደስሊጋ የሚጫወት ቡድን ቢኖር አሁን በቼልሲ ካለው ትኩረት ወጥቶ የበለጠ የእሱን ክህሎት ለማዳበር በሚያስችል ሊግ ሊጫወት ቢችል ምናልባት ሊጠቅመው ይችላል። አሁን ባለው ሁኔታ አስቸጋሪ ስለሚመስል ማለት ነው። እንግዲህ አሁን በጀርመን ቡንደስሊጋ ክለቦች በኩል በጥብቅ እየተፈለገ እንደሆነ አልሰማንም። ግን አንደኛው መፍትሄ እንግዲህ ለተጫዋቹም እድገት፣ ለ professional ተጫዋችነቱም መጎልበት የበለጠ ጠቃሚ የሚሆነው ከቼልሲ climate ሲወጣ ሳይሆን አይቀርም። ከፍተኛ ጥረት አድርጎ ነው ቼልሲን ተጫዋች fixed የሆነ ምንም ቢሆን የሚከፈል 70 ሚሊዮን ፓውንድ እና በዩሮ፣ ይቅርታ፣ 70 ሚሊዮን ዩሮ እና ከዛ በኋላ እንደ ተጫዋች ስኬት እየታየ ሊጨምር የሚችል 30 ሚሊዮን ዩሮ add-ons ለመክፈል ተስማምቶ ነው ቼልሲ ይህንን ተጫዋች ከዶኔትስክ ያስፈረመው። በመጨረሻዎቹ የዝውውር ቀናት ላይ በአርሰናልና በቼልሲ መካከል የነበረው ፉክክር ሁሉ ድራማዊ ነበር። ተጫዋቹም ወደ አርሰናል መጓዝ እንደሚፈልግ በጊዜው በ social media ራሱ ባስተላለፋቸው መልእክቶች ሳይቀር በተደጋጋሚ ምልክቶች ይሰጥ ነበር። ተጠይቆም በጣም ምርጥ የሚላቸውን አሰልጣኞች እንዲመርጥ ሲጠየቅ ከዚህ በፊት ያሰለጠነውን ሮቤርቶ ዲዜርቢን እና ወደፊት ያሰለጥነኛል ብሎ ይገምት የነበረውን ሚኬል አርቴታን ነበር የጠቀሰው። በወቅቱ አርሰናል ሶስት የተለያዩ የዝውውር ጥያቄዎች ነበር ያቀረበው። መጀመሪያ የ60 ሚሊዮን ዩሮ የዝውውር ጥያቄ ነበር ያቀረበው። Variable ኦችን ጨምሮ 60 ሚሊዮን ዩሮ ለመክፈል ነበር ጥያቄ ያቀረበው። ይህንን ጥያቄ ሻክታር ዶኔትስክ ውድቅ አድርጎታል። ሴርጂ ፓልኪን ይባላሉ የሻክተር CEO። እሳቸው ራሳቸው ዝውውሩ ወደ ቼልሲ ከተጠናቀቀ በኋላ እንደተናገሩት ሚኬል አርቴታ፣ የስፖርት ዳይሬክተሩ ኤዱ ጋስፐር እና የሚሃይሎ ሙድሪክ የሀገር ልጅ የአርሰናሉ ተከላካይ ኦሌክሳንደር ዚንቼንኮ በየቀኑ፣ በየ2 ቀኑ፣ በየ3 ቀኑ ስልክ ይደውሉለት ነበር። የአርሰናል ፍላጎት በጣም ጠንካራ ነበር የሚል አስተያየትን በአንድ ቃለ ምልልሳቸው ላይ ተናግረው ነበር። የመጀመሪያው የአርሰናልን ጥያቄ ወዲያውኑ ሻክታር ዶኔትስክ ውድቅ ያደረገው ምክንያቱም ከ100 ሚሊዮን ዩሮ በላይ በሆነ የዝውውር ሂሳብ አልደራደርም የሚል አቋም ነበራቸው እና አንድ ማጣቀሻቸው የነበረ ዝውውር ነበር። አንቶኒ ከአያክስ ወደ ማንቸስተር ዩናይትድ በ95 ሚሊዮን ዩሮ ነበር የተዘዋወረው። ከአንቶኒ ያነሰ ተጫዋች አይደለም የሚል ግምገማ በሻክታር ዶኔትስክ በኩል ስለነበር፣ ስለዚህ ከሸጥነው ከአንቶኒ በተሻለ የዝውውር ሂሳብ ነው የምንሸጠው የሚል እምነት ነበራቸው። ስለዚህ የአርሰናልን ጥያቄ እንደመጣ ነበር የመለሱት። ከዛ በኋላም ግን ሌሎች ተደጋጋሚ የዝውውር ጥያቄዎች አቅርቦ ነበር። የተሻሻለ የ70 ሚሊዮን ዩሮ ጥያቄ አቀረበ አርሰናል። አሁንም በድጋሚ ሻክታር ዶኔትስክ ጥያቄውን ውድቅ አደረገው። እንግዲህ የጥር የዝውውር ገበያ ሲከፈት ቼልሲ ያን ያህል ከፍ ያለ ትኩረት እዚህ ተጫዋች ላይ አልነበረውም። እኔ የረጅም ጊዜ ፍላጎትም የነበራቸው አይመስለኝም። ለነገሩ ያው መጀመሪያ አካባቢ ምናልባት የስፖርት ዳይሬክተሮችም ስላልነበሯቸው ሊሆን ይችላል። በሌሎች ክለቦች የሚፈለጉ ተጫዋቾችን ማስፈረም ላይ ነበር ቼልሲ ያተኩር የነበረው። ስለዚህ አርሰናል ከዛ በኋላ ሌላ ተጨማሪ ጥያቄ አቀረበ። ብዙ add-ons ያለው፣ አጠቃላይ የዝውውር ሂሳቡ ከ90 ሚሊዮን ዩሮ በላይ ሊደርስ የሚችል ጥያቄ አቀረበ። ይህንንም ጥያቄ ሻክታር ዶኔትስክ ውድቅ አደረገው። ቼልሲ በተለይ በፉልሃም ያኔ 2-1 ከተሸነፈ በኋላ የግድ ሌላ ተጫዋች ማስፈረም አለብን አይነት ጫና ውስጥ ገብቶ ነበር። ያው መጀመሪያ አካባቢ ዦዋ ፌሊክስን ከአትሌቲኮ ለማድሪድ ለማምጣት ከማድሪዱ ክለብ ጋር ድርድር ውስጥ ስለነበሩ የበለጠ ትኩረታቸው የነበረው እሱ ላይ ነው። ኤንዞ ፈርናንዴዝንም ለማምጣት ጥረት ይደረግ ነበር። በተለይ ደግሞ ያኔ ዦዋ ፌሊክስ ከአትሌቲኮ ማድሪድ እንዲፈርም አትሌቲ የጠየቀው የውሰት ክፍያ ወይም የ loan fee የሚባለው በጣም የተጋነነ ስለነበር ረጅም የድርድር ጊዜ ነበር የፈጀባቸው። 20 ሚሊዮን ዩሮ የውሰት ክፍያ ክፈሉኝ የሚል ጥያቄ ነበር ያቀረበው። በኋላ በ11 ሚሊዮን ዩሮ ነው የውሰት ቆይታው ለ6 ወር፣ በጣም ከፍተኛ ክፍያ ነው ቼልሲ በወቅቱ የከፈለው። ይህንን ዝውውር ካጠናቀቀ በኋላ ነው እንግዲህ አርሰናል እና የሻክታር ዶኔትስክ ዝውውር ወይ ድርድር እየተሳካ እንዳልሆነ ሲታወቅ ቼልሲ በመሀል እጁን ያስገባው እና መጨረሻ ላይ ዝውውሩን ያጠናቀቀው። ራሳቸው የቼልሲ ዋና ሰዎች ከሆኑት መካከል አንደኛው ቤግዳድ ኤግባሊ ቼልሲን ወክለው፣ ክሊርሌክ ካፒታልን ወክለው ያኔ ሻክታር ዶኔትስክ የዩክሬን ሊግ ከመጀመሩ በፊት የቅድመ ውድድር ዘመን ዝግጅት ያደርግ የነበረው በአንታሊያ በምትባለው የቱርክ ከተማ ነው። ስለዚህ እዛ ሄደው ነው ራሳቸው ኦፕሬሽኑን ያጠናቀቁት። 70 ሚሊዮን ዩሮ የመነሻ ክፍያ እና ከዛ በኋላ እንደ ተጫዋቹ ችሎታ እየታየ የሚከፈል ተጨማሪ 30 ሚሊዮን ዩሮ ነው። ድርድሩ ለማጠናቀቅ 6 ሰዓት ብቻ ነው ያስፈለጋቸው ተብሏል። እንግዲህ አርሰናል በጣም በርካታ ሳምንታትን ተጫዋቹን ሲከታተል ወራትን፣ ድርድር ሲያደርግ ሳምንታትን አሳለፈና መጨረሻ ላይ ግን ቼልሲ በአጠቃላይ በ6 ሰዓት ውስጥ ነው ድርድሩን ያጠናቀቀው። ከፍ ያለ የፋይናንስ commitment ነው። ተጫዋቹም የ8 ዓመት ተኩል ውል ነው የሰጡት። በጣም ከፍተኛ commitment ነው እንዳልኩት ከአርሰናል ተጫዋቹን ለመቀማት። ይህን ያህል ብዙ ገንዘብ የተከፈለበት ተጫዋች ነው እንግዲህ አሁን ፍሬያማ ያልሆነው። ተጨማሪ ድክመት የታየበት ጨዋታ ነው ደግሞ የዚህ የወልቭሱ ጨዋታ ማለት ነው። ስለዚህ በረጅም ጊዜ ሂደት ውስጥ ቼልሲ እንግዲህ በቀረው አንድ ሳምንት በቡድን ውስጥ ያቆየው እንደሆን እርግጠኛ አይደለሁም። ወደ ሌላ ወደ ፕሪሚየር ሊግ ቡድንም መስጠት መፍትሄ ሊሆን ይችላል። በብራይተን ደረጃ ላሉ ቡድኖች፣ ወይም ብራይተን ማለት አይደለም፣ ካኦሩ ሚቶማ ወይ ሲሞን አዲንግራ አይነት አማራጮች ስላሉት የግድ ብራይተን ማለት አይደለም፣ ግን በፕሪሚየር ሊግ ደረጃ ላለ ቡድንም በውሰት መስጠት ሊሻል ይችላል። የወልቭሱ ጨዋታ ላይ አንድም ሙከራ አላደረገም፣ አንድም ቁልፍ ኳስ አልሰጠም፣ አንድም cross አላደረገም፣ ጎል አላስቆጠረም ወይ የመጨረሻ ኳስ አላቀበለም። ትርጉም ያለው የማጥቃት ሂደት ውስጥ አልተሳተፈም። ስለዚህ ይሄ ተጫዋች በተለይ በሱ ስፍራ ካሉት አማራጮች አንጻር በቼልሲ በዚህ ሁኔታ ረጅም ጊዜ መቆየቱ የሚያስኬድ አይመስልም፣ ለክለቡም ለተጫዋቹም ቢሆን። ያው ራሂም ስተርሊንግን ለማስወጣት እየሄዱ ያሉበትን ርቀት እናውቃለን። የመለያ ቁጥሩን መቀማት፣ ከጨዋታ ዝርዝር ውጪ ማድረግ፣ ይህንን የመሳሰሉት ነገሮች በአሰልጣኝ ኤንዞ ማሬስካ በኩልም በጋዜጣዊ መግለጫዎች ላይ በጭራሽ እንደማይፈለግ በማያወላዳ ሁኔታ በመግለጽ እንዲወጣ እያደረጉት ነው። ሚካይሎ ሙድሪክን ከአርሰናል ጋር ተፎካክረው ስለሆነ ያመጡት በ sentiment ም እንደው fail ማድረጉ ለቼልሲ ሰዎች በቀላሉ የሚቀበሉት ነገር እንዳልሆነ አውቃለሁ። ግን አንዳንድ ጊዜ ደግሞ pragmatic ውሳኔዎች መወሰን ግድ ነው እና ያንን ለማድረግ የሚገደዱበት ምዕራፍ ላይ ያሉ ይመስላል። ምናልባት በቀናት ውስጥ እንዲህ አይነት ውሳኔ ለመወሰን ግድ ሳይላቸው አይቀርም። ክህሎት ያለው ተጫዋች ነው፣ ግን ከአንዳንድ ተጫዋቾች ወደ አንዳንድ ክለቦች ሲሄዱ አይሳካላቸውም። እንዲህ አይነት ይመስላል። እድሜው ገና ነው፣ ረጅም ኮንትራት አለው። ግን ለጊዜው ያንን ፍንጭ ስኬታማ ይሆናል ብሎ ለማሰብ እድል የሚሰጥ ፍንጭ ግን እያየን አይደለም።